ሀገራችን ሐሳብን በጽሑፍ ቀርጻና ዘግባ የማስቀመጥ ታሪኳ ከ2000 ዓመታት በላይ እንደሚሆን ልዩ ልዩ የታሪክ ሰነዶች ይገልጻሉ። ለዚህም የዋሻ ውስጥ ምስሎችና ቅርጾች፣ የድንጋይ ላይ ጽሑፎች፣ የብራና ጥራዞች ለአብነት መጥቀስ ይቻላል። ይህ ረጅም ዘመናት ያስቆጠረው ታሪክን፣ ባህልን፣ መረጃን በጽሑፍ አማካኝነት ለትውልድ የማቆየት ተግባር ዘመናዊ ስልጣኔ ወደ ሀገራችን ሲገባም ተሻሽሎና ተጠናክሮ ቀጥሎ ይገኛል። ብራና ፍቆ ቀለምን በጥብጦ ሐሳብን፣ ታሪክን በጽሑፍ የማኖር ተግባር አሻራ ጥለው ያለፉት ቀደምት አበው ይሄው ለዛሬው ትውልድ የተለያዩ የብራና መጽሐፍት አስተላልፈዋል። ቀደምት የሀገር የሥነ ጽሑፍ ሀብት ከመሆን ባሻገርም በዩኔስኮ ማህደረ ታሪክ በዓለማችን ቅርስነት የተመዘገቡ የኢትዮጵያ ታሪካዊ መጽሐፍት ይጠቀሳሉ። ከእነዚህም መካከል መጽሐፈ ሄኖክ፣ ግብረ ሕማማት፣ መጽሐፈ ፍትሐ ነገሥት፣ አርባዕቱ ወንጌላውያን፣ ባሕረ ሐሳብ፣ 14ቱ የሐዋርያው የቅዱስ ጳውሎስ መልእክታት ተጠቃሽም ናቸው። መጽሐፍቱ በጥንታዊነቱ በታሪክነታቸውና በራስ ቋንቋ የተጻፉ በመሆናቸው የዓለም የሥነ ጽሑፍ ቅርስ ሆነው ተመዝግበዋል። ይህ ወጣት ባለሙያ ለአገልግሎት በሚፋጠንበት ጊዜ ቅርስን፣ ታሪክን፣ የሥነ ጽሑፍ ሀብትን ከማዳን ረገድ የአበው አደራና የሀገራዊነት ግዴታውን ሊዋጣ ዘንድ እንዲህም አሰበ።
ቤተ ክርስቲያን ትምህርቱ ብቻ ሳይሆን ቤተ ክርስቲያን ውስጥ በተለይ በዘወትር የሚገለገሉባቸው መጽሐፍቶች ከእጅ ስለበዛባቸው ተገነጣጥለው በማየቴና እነሱን ለማዳን ነው ሙያውንም ለመለማመድ የሞከርኩት። ራሴ ብዙ መጽሐፍቶች ስለነበረኝ በእነሱ በራሴ መጽሐፍ ነው መለማመድ የጀመርኩት። ሰው እንደዚሁ በማየት በአይን የተሰሩትን በማየት በራሴ መጽሐፍ ተለማምጄ ነው መስራት የቻልኩት።
አንድ ዕደ ጥበብ ወይም ሙያ ከብዙ ሙከራ በኋላ ፍቱን ይሆን ዘንድ ዛሬ ላይ ለመሆኑ ይህንን መጽሐፍት ለመደጎስ ወይም የተጎዱ መጽሐፍት በተለያዩ ቆዳዎችና ጣውላዎች ተደጉሰው ቢኖሩ ስንት ዘመን ይሻገር ይሆን?
ዲዛይኑ አንዳንድ ጊዜ ይዘነጋል። የተበላሸብኝ መጽሐፍ አለ። ቢያንስ አነስተኛ መጽሐፍ እንደገና ቆዳውን አንስቼ የቀየርኩበት ጊዜም አለ። ይህን በልኩ ከሰራን በኋላ ውሃን እናክረዋለን ማለት ነው። ውሃ ነክረን ትንሽ በደንብ ሲርስ ይህን ኮላ እንቀባለን። መጽሐፉን ዙሪያውን ኮላ ከቀባን በኋላ ይህን በልኩ የተቆረጠውን ባህር ሀረብ ይባላል። ይህን እናለብሰዋለን። ይህን በደንብ ካሸን በኋላ ከያዘ በኋላ ይህን ወደ ውስጥ እንመልሳለን ማለት ነው። ወደ ውስጥ መልሰን ከውስጥም በደንብ እናስይዘዋለን። ኮላውን ካስያዝን በኋላ ወደ እነዚህ እንዞራለን። እነኚህ እንትኖች ናቸው፣ ማህተም ማውጫ፣ ቅርጽ ማውጫ ማለት ነው። እያንዳንዳቸው አምስቱም የተለያየ ስራ አላቸው። ይሄኛው መስመር የምናወጣበት ማለት ነው። ቅርጽ ስናወጣ መስመር እናወጣበታለን። ይቺ ደግሞ ክብ ቅርጽ የምናወጣባት ናት። መስቀል ስንሰራ ይሄ normal መስቀል ነው። የመስቀል ቅርጽ ነው ያለው ጫፉ ላይ። ይሄን በመካከል ላይ መስቀል ስንሰራ እንትን የምንልበት ነው።
እቺ ዝምዝማት ትባላለች። እቺን ዝምዝማቷን ለሁለቱ ከሰራን በኋላ እንሰፋለን። በእያንዳንዱ መክፈያ መክፈያ ያለው መጽሐፉ በመክፈያው በመክፈያው ሁሉ በመርፌ እናስይዘዋለን፣ በክር እናስይዘዋለን። ይህን ሰፍተን ከጨረስን በኋላ ይህን ክፍል የተሰራ ቆዳ ስለሆነ ተቀብቶ ነው እንደዚህ እንትን መጀመሪያ ተቀብቶ ይገዛል። ከዛ በኋላ በልኩ እንቆርጥና ውሃ እንነክረዋለን። ይሄን ቆርጠን ውሃ እንዘፈዝፈውና ለተወሰነ ደቂቃ ውሃ ከዘፈዘፍነው በኋላ ይህንን በኮላ እንቀባለን። ይህ አነስተኛ መጽሐፍ ስለሆነ በራሱ ገበታ ነው የምንጠቀመው። ግን ትልልቆች መጽሐፍ ከሆኑ ወይም ከምፖልሳታ ከሚባለው እንጨት እንቀይራለን ማለት ነው። ማለት ስለሚልፈሰፈስ ውሃ ሲነካው ስለሚጎርብ ከእንጨት የተሰሩ ነው የምንጠቀመው። ግን ትንንሽ መጽሐፍቶች ግን በራሳቸው እንሰራቸዋለን ብዙ ስላላቸው ማለት ነው።
የተጎዱና የተቀዳደዱ የብራና መጻሕፍት ለመንከባከብ ወይም ለመደጎስ ሁሉም ሰው የማይችለው ለባለሙያው ብቻ የተሰጠ ሙያ ነው። ይህንን ለማድረግ ደግሞ በርካታ ወጪዎችና ቁሳቁሶች ያስፈልጋሉ።
ይቺ መስቀሉን የምናስጌጥበት ማለት ነው። ለምሳሌ ከተሰሩት መጽሐፍት ይችኛዋ ማለት ነው። የዚህኛዋ ቅርጽ ማውጫ ይቺ ናት ማለት ነው። መስቀሏ ጫፍና ግርጌ ላይ ቅርጽ የምናወጣባት ክቧ ማለት ነው። ሁለተኛ ይቺ ደግሞ እንደ ስንዴ ያለ ቅርጽ አላት። ይቺ በየማዕዘኑ ላይ ቅርጽ ስንሰራ በጣም ውበት የምትሰጥልን ይቺ ናት። ይቺኛዋ ሶስት መስመር አላት። ሙሉ በሙሉ እነኚህ መስመሮችን የምንሰራባት መሳሪያ ናት። ዙሪያውን መስመር ያለ መስመር መስመሩ የምንሰራበት በዚህኛዋ ነው። ይቺ normal መስቀል ናት። ይሄን የመካከሉ በሁለተኛ ደረጃ ከክቡ ቀጥሎ ዙሪያውን የምንሰራባት መስቀል ቅርጽ ያላት ናት። ይህ ከውስጥ የምንጠቀመው ከምቦልሳታ አልፎ ወደ መጽሐፉ አይሄድም። ወደ መጽሐፉ በፍጹም ስለማይወርድ ተስተካከለ ጠረጴዛ ላይ አድርገን ቅርጾችን እናወጣለን። ሌላ የተለየ አሰራር ማየት የምንችለው ይሄኛው normal የተለየ ነው አሰራሩ። ቆዳ ሳይጠቀሙ የቀድሞ አባቶቻችን የሰሩት እንጨት ብቻ ነው። ይሄ እንጨት ብቻ ነው የተጠቀሙት። ከላይ ጥራዙም ራሱ የተለየ ነው። ብራና ስለሆነ የመጽሐፉ በክር የተገመደ ክር ነው። Normal ጥራዙን ጠርዘው ከዳርና ከዳር እንጨት ብቻ ነው የተጠቀሙት። ይሄ የተለየ ነው አሰራሩ ከዚህኛው። ይሄኛው በዚህ አይነት ከተሰራ በኋላ ድጋሚ አልብሰውታል፣ በዚህ ቆዳ ማለት ነው። ይሄን ተጠቅመው ይሄን እንደገና አልብሰውታል። ሁለት ስራ ማለት ነው። ሁለት ስራ ስለሆነ በጣም ብዙ እድሜ ይኖረዋል። ያው ከኋላው ይሄ ክፍት ነው፣ ይሄኛው ግን ተሸፍኗል። ይሄ ድጋሜ ድጋሜ ሁለት ጊዜ ነው የተሰፋው ማለት ነው። አንድ ጊዜ ጥራዝ፣ ሁለት ጊዜ ደግሞ በዚህ በዝምዝማቱ ለሁለት ጊዜ ተሰፍቷል። ይሄ በጣም ብዙ ተደክሞበታል። አባቶቻችን ለእኛ እንዳሳለፉልን ደግሞ ወደፊትም ለትውልድ የሚያልፍ መጽሐፍ ነው ማለት ነው።
መጽሐፈ ሃይማኖተ አበው፣ መጽሐፈ ዕዝራ ካልዕ፣ መጽሐፈ መቃብያን ቀዳማዊ፣ መቃብያን ካልዕ፣ መጽሐፈ ሲራክ፣ ጸሎተ ምናሴ፣ ተረፈ ኤርምያስ፣ ብሉያትና ሐዲሳት ትርጓሜ፣ መጽሐፈ ዕዝራ ሱቱኤል፣ ዝማሬ መዋስዕት፣ ቅዳሴ ማርያም፣ ጾመ ድጓ፣ ስንክሳር፣ የተለያዩ ረጅም ዕድሜ ያላቸው የብራናና የወረቀት መጻሕፍት ረጅም ዕድሜ በማስቆጠራቸው ተቀዳደው ማየት ታሪክን በሀገር መድረክ ላይ እንደ መፋቅ ይቆጠራል።
ከቤተ ክርስቲያን ውስጥ ካሉት ከሰራዋቸው ቅዳሴ ሶስት ቅዳሴ በእጅ የተጻፉ የድሮዎቹ ማለት ነው። እነሱን ሶስት ትልልቆች መጽሐፍቶች ቢያንስ ከዚህ መለስ መለስ የሚሉ እነሱ ሰርቻለሁ። ዳዊት ከ15 በላይ፣ ታምረ ኢየሱስ፣ ድርሳነ ሚካኤል እና ድርሳነ ገብርኤል፣ ድርሳነ ራጉኤል፣ ታምረ ኢየሱስ እነኝህን ሰርቻለሁ። ለዚህ ለቤተ ክርስቲያኑ ከ30 በላይ የሚሆኑ መጽሐፍትን የወረቀት መጽሐፍቶች ሰርቻለሁ። በግለሰቦች ደረጃ በጣም ብዙ ናቸው፣ ማወቅ አልችልም ቁጥራቸውን። ብዙ ሰርቻለሁ።
ያኔ ቀደምት አበው ከባድ የሆነውን ቆዳ ፍቀው ቀለም በጥብጠው ይህንን የሥነ ጽሑፍ ሀብት አወረሱን። ያወረሱንን የሀገር ቅርስ ለመታደግ ይህንን ሙያ ሌሎች ሲሰሩም በአንክሮ ይከታተል ነበር።
ሙያውን በፊት በተለየ አይነት ስራ በቆዳ ከከብት ቆዳ በሚሰሩ የሆኑ አባት ሲሰሩ ከሳቸው ነው የለመድኩት፣ ክፍለ ሀገር ማለት ነው። እዚህ ደግሞ በባህር አረብ ስለሆነ ውበት አለው። ያ ግን ቆዳ ወፍራም ስለነበር ብዙ እንደዚህ መጽሐፍቶቹ ውበት አይኖራቸውም። መጽሐፉ እንዳያያዙ በደንብ ደህና ሰው የሚይዘው ከሆነ አያያዙ ደህና ቦታ ከተቀመጠ ይሄ አሁን ይሄ ከ15 ዓመት በላይ ሆኖታል። ያው ከተሰራ ምንም የሆነው ነገር የለም፣ የተገነጠለ የለበትም። በደንብ ነው የተሰራው ከፍየል ቆዳ ማለት ነው። እንዳያያዙ ነው መጽሐፍ እንዳያዙ ነውና ሁሉም መጽሐፍቶች በደህና ቦታ ከተቀመጡ እንደዚህ ከተደገሱ ብዙ እድሜ ይኖራቸዋል።
የብራና ጥራዞችና የወረቀት መጻሕፍት ከትውልድ ወደ ትውልድ እየተሸጋገሩ እዚህ ላይ ደርሰዋል።
ታሪክ ያላቸው መጽሐፍቶች አሉ። መጽሐፍት ደግሞ የቤተክርስቲያን መጽሐፍት በተለይ ቅዱሳት መጽሐፍት ይባላሉ። ከሌሎች መጽሐፍት ይለያሉ። ሌሎች መጽሐፍ ስንል መጽሐፈ ደብዳቤ፣ መጽሐፈ ፈላስፋ ምናምን የሚባሉ አሉ። ሌሎች ከነሱ ስለሚለዩ እነኚህ ደግሞ ክቡር በሆነ ቦታ ነው የሚቀመጡት። ያ ክቡር ቦታ ደግሞ ሁሌም መጎብኘት አለበት። ርዝራዜ በሌለበት ቦታ ከተቀመጡና እንደዚህ በስነ ስርዓት ከተደጎሱ እድሜያቸው ይረዝማል። ለኛ አባቶቻችን እንደዚህ ጠብቀው እንዳሳለፉልን ሁሉ እኛም ደግሞ ለቀጣዩ ትውልድ እንዲያልፉ ማድረግ እንችላለን፣ በዚህ አይነት በመስራት ማለት ነው። እኔ በሙያው ብዙ ደስ ይለኛል፣ መስራቱ በጣም ያስደስተኛል። መጽሐፍቶችን ደግሞ እንደዚህ ውበት ሰጥቶ እንትን ማለቱ ለኔ ያው ብዙ ገቢ ባያስገኝም ሙያው በራሱ ለኔ ደስታዬ ነው። እሱ ነው የኔ ጥቅሜ። እነኚህን አስውቦ መደሰቱ ለኔ አንድ ጥቅም።
ደብዳቤ፣ ማስታወሻ ደብተር፣ የወዳጅ የራስጌ መብራት፣ የግድግዳ ጥላ፣ የተሰቀለ ስዕል፣ መጻሕፍት፣ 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 መጠጊያ፣ መሸሸጊያ፣ መደበቂያ፣ የሚያጫውቱ፣ የሚያስተምሩ፣ አልጋ ፍራሽ ትራስ፣ የሚውጥ አልጋ የሚያሳርፍ፣ እንቅልፍ፣ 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 እንዲሁም ሌላ ሁሉ ብዙም ሌላ ያጽናናሉ፣ ይመክራሉ። መጻሕፍት፣ መጻሕፍት፣ መጻሕፍት። ገጣሚና ሰዓሊ ገብረ ክርስቶስ ደስታ መጽሐፍትን መጠጊያ፣ መሸሸጊያ፣ መደበቂያ፣ የሚያጫውቱ፣ የሚያስተምሩ፣ ከዓለም ጣጣ የሚከልሉ፣ የሚያጽናኑ እያለ አፍቅሮ መጽሐፍቱን በስንኝ እንዲህ ይደረድራል።
መጽሐፍቶች በጣም ያልተጎዱ ከሆኑ ማዳን ይቻላል። ግን እንትናቸው ይሄ ከርዝርዛሬ አንጻር ከኋላ ከተጎዳ መስፊያ አይኖረውም። መስፊያው ከተቀደደ ሙሉ በሙሉ ስለሚለቅ ምንም ማድረግ አይቻልም። ግን ሙሉ በሙሉ ያልተቀደዱትን ማዳን ይቻላል እና ሁሉም በዚህ አይነት ቢያስደጉሱ ጥሩ ይዘታ ይኖራቸዋል። ለልጅ ልጅ የሚያልፉ ይሆናሉ ማለት ነው።
በተለያዩ አብያተ ክርስቲያናትና ገዳማት እንዲሁም የሃይማኖት ተቋማት ላይ የሚገኙ ጥንታዊ ታሪካዊ የሥነ ጽሑፍ ቅርስ መጽሐፍቱን አስደጉሰው ለረጅም ዓመት ለትውልድ እንዲተላለፍ ማስቻሉ የሁሉም ኢትዮጵያዊነት ኃላፊነት ቢሆንም በቅርቡ የሚመለከታቸው አካላት የሚተውም ጉዳይ ነው።
ታሪካዊ መጽሐፍ ስንል ብዙ አይነቶች አሉ። በመንፈሳዊም በዓለማዊም ያሉ መጽሐፍቶች ስላሉ ሁሉም ቢደጎሱ ብዙ እድሜ ይኖራቸዋል። ከነሱ ላይ ደግሞ ብዙዎቻችን ብዙ ታሪክ የምናገኝባቸው ስለሆኑ ከመንፈሳዊ ውጭ ያሉ ብዙ መጽሐፍቶች ስላሉ እነሱም ቢደጎሱ ይሄ ድጉሰት ለቤተክርስቲያን ብቻ የተሰጠ አይደለም። ማንኛውም ማለፍ ያለበት ለትውልድ ማለፍ ያለበት መጽሐፍት መደጎስ አለበት ብዬ አስባለሁ።
በመካነ ስፍራው ረጅም ዕድሜ ያስቆጠሩ አንድ አባት ካጠገብ ያገኟቸው። ስለዚህ ጉዳይ አጠር ያለ ጨዋታ ጀመርን።
መጻሕፍት ከመጀመሪያ ጀምሮ እንክብካቤ ይፈልጋሉ፣ ጥንቃቄ ያስፈልጋቸዋል። አቀማመጣቸውም አያይዛቸውም ከአባቶቻችን ወደ እኛ የመጡት እና ለእኛ ሊደርሱ የቻሉት በጥሩ ሁኔታ ተይዘው ስለኖሩ ነው። በአሁኑ ጊዜ ደግሞ እንክብካቤ ስለሚጎላቸው ለምሳሌ ያህል ይሄ የጌታን ጸዋትወ መከራ ማለት የደረሰበትን የሕማማቱን መከራ የሚናገር መጽሐፍ ነው። ይሄ ካለመደጎስና በስርዓት ካለመሰራቱ የተነሳ የነበረበትን ቦታ ቅዝቃዜ በጣም የሚጎዳው ስለሆነ በዛ ምክንያት እንደዚህ ሊበላሽ ይችላል።
በመካነ ስፍራው የሀገር ውስጥና የሀገር ውጭ ጎብኚዎችን ለረጅም ዓመታት ሲያስጎበኝ የነበረ ወጣት አስጎብኚ ጋም በዚህ ርዕሰ ጉዳይ ላይ አጠር ያለ ጨዋታ አድርገናል።
መጽሐፍቶች የሰው ልጅ የሕይወት ምግብ ናቸው እና ትልቅ ክብካቤ ያስፈልጋቸዋል። እውቀት ሊተላለፍ የሚችለው በመጽሐፍት አማካኝነት ነውና ብዙ ቅዱሳት መጽሐፍቶች ይኖራሉ፣ ታሪካዊ መጽሐፍቶች ይኖራሉና በዓለማዊ መንገድ የምንመለከታቸውም ብዙ ታሪካዊ መጽሐፍቶች አሉ። እንዲሁም በቤተክርስቲያን አካባቢ ላይ ደግሞ ያሉት ቅዱሳት መጽሐፍቶች አሉ። ነገር ግን እንግዲህ ቀደም ሲል የነበሩት መጽሐፍቶች አባቶቻችን ከፍየል ቆዳ ላይ ብራና ፍቀው፣ ብራና ይባላል። ከፍየል ቆዳ ላይ በብዙ ድካም ብዙ ከድካም በኋላ የሚገኝ ውጤት ነው እና ማለትም እንግዲህ መጀመሪያ ቆዳውን በምን አይነት መንገድ ወደዚህ ወደ ወረቀትነት ሲያመጡት ብዙ ድካም ስላለው ያንን ታሳቢ በማድረግ ትውልዱ ደግሞ ይሄንን ነገር ተቀብሎ የተጎዱ መጽሐፍቶች ካሉ እያስደጎሰ፣ ያልተደጎሱም ካሉ ደግሞ እንደዚሁ ተከታትሎ በማስደጎስ ለቀጣዩ ትውልድ ማስተላለፍ እንችላለን ማለት ነው።
በመሰረቱ መጀመሪያውኑ ከአሰራሩ በጥልቀት ታስቦበት እንደነዚህ ማለት ነው። አሁን ይሄ በእድሜው በጣም ረጅም ነው፣ ግን አያይዙ አሰራሩ በደንብ የተጠረዘና ጥበቃ የተደረገለት ስለሆነ ከ1896 እስከ 2008 ምንም ሳይጉላላ ምንም ሳይሆን ተገኝቷል።
ኢትዮጵያ በራሷ ቋንቋ የተጻፉ ከትውልድ ወደ ትውልድ ሲተላለፍ እየኖረ የታሪክ፣ የባህል፣ የሃይማኖት መጻሕፍት መገኛ ሀገር ናት። ለዚህም በሥነ ጽሑፋዊ ቅርሶቿና ሀብቷ በዓለም ቅርስነት ያስመዘገበቻቸው የብራና መጻሕፍት ምስክሮች ናቸው።
በሙዚየሞች አካባቢ ላይ ያሉትን በዋናነት የአዲስ አበባና ቱሪዝም ቢሮም ይመለከተዋል። ጉዳዩን በጥልቀት በማሰብ ምንድነው የተለያዩ እነኝህን ጥናት በቅርሶች ላይ ጥናት ያላቸውን ምሁራንን በማነጋገር እንዴት ነው እንግዲህ ደጓሾችም ካሉ አሁን እኮ በገጠርም አካባቢ ላይ still እስካሁን ድረስ እኮ እየፋቁ ብራናዎች የሚጽፉም አሉ። እዚህ ደብር ቤተክርስቲያን የቤተክርስቲያኑ ኃላፊዎች አሉ። ከነሱ ጋር በመነጋገር የሚመለከተው የመንግስትም አካል ባህልና ቱሪዝም ቢሆን አንድ ላይ በመነጋገር ይህንን ለቀጣዩ ማስተላለፍ የሚቻልበትን መንገድ በማጤን ያልተደጎሱት ካሉ ተደጉሰው በደንብ አድርገው ለቀጣዩ ማስተላለፍ የሚቻልበትን መንገድ አብረው እየተናበቡ ማድረግ ይችላሉ ማለት ነው። እና በዋናነት እንግዲህ የአዲስ አበባና ቱሪዝም ቢሮ የሚመለከተዋል ማለት ነው ቅርስን በተመለከተ።
ይህ አሁን ከታተሙት ሁሉ መጽሐፍ በላይ ነው። ታሪክን ጠንቅቆ የያዘ አባቶቻችን የደከሙበት መጽሐፍ ነው። ተደጉሶ ቢሆን ኖሮ ግን ከዚህም በላይ እድሜ ሊኖረው ይችል ነበር።
ዓለማዊም አካባቢ ያሉትን መጽሐፍቶችም እንደዚሁ ደህንነታቸው ተጠብቆ መቆየት የሚችለው እንግዲህ መደጎስ ግዴታ አለባቸው። ለምሳሌ በዓለማዊ መጽሐፍት በወረቀት ያሉ መጽሐፍቶች ስንመለከታቸው ሽፋናቸው ጠንካራ መሆን መቻል አለበት እና ከሽፋናቸው ጥንካሬ ያንን እንዴት ነው ከአቀማመጣቸውም ሴፍቲ በመጠበቅ እንደዚህ አይነት ነገሮችን በማስተካከል እንዲነበቡ በሙዚየም አካባቢ ያሉትም እንደዚሁ እንዲታዩ ለማስደረግ ምንድነው መደጎስ ያለባቸው መደጎስ አለባቸው። አሁን እንደኛ ያው ከእንጨትም ተሰርቶ ከቆዳም በስርዓቱ ተደርጎላቸዋል። ነገር ግን ምንድነው አንድ ጊዜ ተደጉሰዋል ብቻ ሳይሆን ክትትል ያስፈልጋቸዋል መጽሐፍቶች ማለት ነው። ከአቀማመጣቸውም ቦታ ሊሆን ይችላል፣ ከአያያዝም ጉድለት ሊኖር ይችላል እና ክትትል ያስፈልጋቸዋል። አሁን ይሄ ቀደም ሲል እንግዲህ አሁን እዚህ የምንመለከታቸው ጠቅላላ በንጉስ ምኒልክ ዘመነ መንግስት የነበሩ ጥንታዊ መጽሐፍቶች ናቸው፣ ቅዱሳት መጽሐፍቶች ናቸው። ያን ጊዜ በጊዜው አባቶቻችን በራሳቸው አካሄድ ተጠቅመው ደጉሰው አልፈዋል። ነገር ግን አሁን ላይ ደግሞ ልንመለከታቸው ይገባል። ስንመለከታቸው ምንድነው ጉዳታቸውን እንደርስበታለን ማለት ነው። ጉዳታቸው ላይ ከደረስን መጠገን ካለበት ይጠገናል። እንደገና ደግሞ እንደዛው ተደጉሶ ተስተካክሎ መቀመጥ ካለበት በዚህ መንገድ ይደረጋል ማለት ነው።
መጽሐፍትን ያው በዚህ አይነት ሁሉም እንደምንመለከተው ብዙ እዚህ የተጎዱ አሉ። እነሱ በወቅቱ እንደዚህ እገዛ ተደርጎላቸው ቢሆን እንደዚህ አይሆኑም ነበር። አሁን ግን ያሉትን ወደፊትም እንክብካቤ ተደርጎላቸው እንደዚህ እንዲደጎሱ ማንኛውም ሰው ደግሞ የሚደግሱ ሌሎችም ይኖራሉ ከኔ በተጨማሪ እንዲያስደጉሱ መልእክቴን አስተላልፋለሁ።
መጻሕፍት በጨለማ የተዘጉ አእምሮ የሚከፍቱ ቁልፎች፣ መጻሕፍት ከድንቁርና ወደ እውቀት የሚያሸጋግሩ አማናዊ መሳልል፣ መጻሕፍት የመንፈስ ምግብ፣ መጻሕፍት የሀገር ቅርስ ናቸው። ቅርስ ያለው ታሪክ አለውና ታሪካዊ ቅርሶች ለትውልድ ይተላለፉ ዘንድ እኒህ ታሪካዊ መጻሕፍትን ልንንከባከባቸውና ልንጠብቃቸው ይገባል።